ሰላም ጤና ይስጥልኝ ውድ የዊነር ቤተሰቦች፣ ዛሬ ደግሞ ከአለማየሁ ዋሴ እሸቴ ሰበዝ ከተሰኘው መጽሐፍ አንድ አጠር ያለች ታሪክ አቀርብላችኋለሁ። በጣም የምታስተምር ናት ብዬ ስላሰብኩ ነው። እናንተም አድምጣችሁ ሀሳብ አስተያየታችሁን ትሰጡኛላችሁ። ከታሪክ መማር ነው የሚለው ርዕሱ፣ እንደሚከተለው አቀርበዋለሁ። ከታሪክ መማር። በቅርብ ዓመታት የተጀመረውና ጣና ፎረም የሚባለው በባህር ዳር ከተማ በየዓመቱ በሚካሄደው የመሪዎች ስብሰባ ወቅት ተጓዳኝ ሌሎች ውይይቶችና ዲስኩሮች ይደረጋሉ። በአንድ ወቅት ይኸው ተጓዳኝ ውይይት በባህር ዳር ዩኒቨርሲቲ ግቢ ውስጥ በምስራቅ አፍሪካ የየዩኒቨርሲቲዎች ፕሬዚዳንቶችና ቻንስለሮች መካከል ተደርጎ ነበር። እንደማስታውሰው የውይይቱ ጭብጥ በዩኒቨርሲቲዎች ሀገራዊ ፋይዳ ላይ ያተኮረ ነበር። በውይይቱ የተገኙ ፕሬዚዳንቶችና ቻንስለሮች የየሀገራቸውን ፖለቲካዊና ኢኮኖሚያዊ ሁኔታ ከዳሰሱ በኋላ የየዩኒቨርሲቲዎቻቸውን ሚና አብራሩ። ከደቡብ ሱዳን ጁባ ዩኒቨርሲቲ የመጡ ቻንስለር ተራቸው ሲደርስ ከአዲሲቷ ሀገራቸው የገጠማትን የፖለቲካና ሁለንተናዊ ቀውስ ካብራሩ በኋላ፣ አሁን ግን ከስህተታችን ተምረን ለማስተካከል እየሞከርን ነው አሉ። ከተሰብሳቢው መካከል ቁጭ ብለው ውይይቱን ሲከታተሉ የነበሩ የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ እጃቸውን አውጥተው እንዲናገሩ እንዲፈቀድላቸው ጠየቁና ሲፈቀድላቸው ቁመው በተለይ ለደቡብ ሱዳን ቻንስለር የሚከተለውን አስተያየት አቀረቡ። ወንድሜ እንደተናገሩት ከስህተት መማር ትልቅ ነገር ነው። ሌሎች የሰሩትን ስህተት እየደገሙ ግን ከስህተት እየተማርኩ ነው ማለት ሞኝነት ነው። እናንት ደቡብ ሱዳናውያን ወንድሞቻችን ያለፋችሁበትን ፈተና በርካታ ሀገራት አልፈውት ነበር። ከእነርሱ ስህተት አልተማራችሁም። ከእነሱ ታሪክ አልተማራችሁም። በጣም አዝናለሁ። ከስህተታችን ለመማር ከሆነ ስህተቱ አዲስ መሆን አለበት። አዲስ ስራ አምጥቶ አዲስ ስህተት ሰርቶ ከዚያ መማር ትልቅ ነገር ነው። እንዴት አንድን ስህተት እየደጋገምን፣ ሌሎች የሰሩትን ስህተት እየደገምን ከስህተት እየተማርን ነው እንላለን? ይህ የአብዛኛው አፍሪካውያን ችግር በመሆኑ በጣም ያሳዝነኛል ብለው ሀዘናቸውን ለሁላችንም አጋብተውብን ቁጭ አሉ። የፕሬዝዳንት ኦባሳንጆ ቁጭት አጥንቴ ውስጥ ዘልቆ እንደተሰማኝ አስታውሳለሁ። ግለሰብ፣ ሕዝብ፣ ሀገር፣ ዓለም ከታሪክ ይማራሉ። ኢትዮጵያውያንም ከታሪክ ተምረዋል፣ ይማራሉም። ይሄ ጠቅላላ ሀሳብ ነው። በእኔ ግንዛቤ ግን አንድ አዋቂ ሰው እንዳለው እኛ ኢትዮጵያውያን ከታሪክ የተማርነው ነገር ቢኖር ከታሪክ አለመማራችንን ነው። በኢትዮጵያ ዘመናዊ ፖለቲካ ውስጥ በጠፋው ጥፋት አለመጸጸትና ከጥፋቱ አለመማር ዋነኛ መለያችን ሆኗል። የፖለቲካ አዛውንቶቻችን በሴራ በተተበተበው ፖለቲካቸው ያላቻና አምሳያ ከውጭ እንደወረደ አምጥተው ባዳቀሉት ርዕዮተ ዓለም ለተመዘዘው መዘዝ፣ አገር ላይ ላወረዱት ፍጅትና መከራ ቅንጣት ታክል ሲጸጸቱ አታዩም። እንዲያውም ኑሮ የገፋውን ስሜታቸውን እያነሳሱ ለጥይት እያጋፈጡ ነገሩ ሲከፋም ወደ አውሮፓና አሜሪካ ራሳቸውንና ቤተሰቦቻቸውን እያሸሹ ነገሩ ሲበርድ ተመልሰው ከች ይሉና እንደገና ዘመኑ ያስከፋውን ወጣት ሆድ እያስባሱ የተለመደ ያረጀ ያፈጀ የጎፈነነ የ40 ዓመት ፖለቲካቸውን ይግቱናል። እድሜያቸው ቢያረጅም ከኮተት እስከ ሽበት ቢገረጅፉም ያንኑ የቀረና ሴራ ያንኑ የቀረና ሴራ እንደገና ይዘው ብቅ ይላሉ። እድሜ አያስተምራቸውም። ያንኑ የሞተ ፈረሳቸውን እየጋለቡ ወደ ስልጣን ተራራ ይቋምጣሉ። አንድም ቀን ጸጸት የተሰማቸው መሆኑን አይገልጹም። በእነርሱ ምክንያት ለጠፋው የወጣት ሕይወት፣ ለወደመው ንብረት እነርሱ ድርሻ የላቸውም። ሁልጊዜ ለበደላቸው ስርየት በእጃቸው ነው። አዛውንቶቹ እስከ በደላቸው ወደ መቃብር ሲወርዱ ኑ ወደ ገሃነም አብረን እንውረድ ይሉናል። ዕድሜያቸውን ጨርሰው ጅምር ዕድሜ ያለውን ወጣት ይዘውት መቀመቅ ሊወርዱ ይመኛሉ። በሌላ በኩል ወጣት ፖለቲከኞቻችን ከአዛውንቶቹ ስህተት ሳይማሩ ያንኑ ይደግማሉ። አሮጌውን ወይን ጠጅ በአዲስ አቁማዳ ለመክተት ይጣደፋሉ። ተስፋ የጨለመበትን ወጣት እያበሳጩ ወደ እቶን ይማግዱታል። ታዋቂነትንና ዝናን ማግኘትን እንጂ የወገናቸው መከራ አያበሳጫቸውም። የስልጣን ናፍቆታቸውን እንጂ የሞራል ዕዳ የለባቸውም። መብት እንጂ ግዴታ፣ ኃላፊነት ያለባቸው አይመስላቸውም። በዚህም ያልተማሩ የሚባሉት የሰሯትን ትልቅ አገር አፈራርሰው ትንንሽ ካላደረግናት ብለው ተማርን ያሉት ይራኮታሉ። እኛም ህብረተሰብ የምንባል ቢሆንም ከታሪክ የምንማር አልሆንም። ለምን፣ እንዴት፣ መቼ፣ የት የሚባል ጥያቄ አንጠይቅም። በስሜት እንቃወማለን፣ በጭፍን እንደግፋለን። ተሰለፍ ሲባል መሰለፍ መንጋጋት ነው። ለተቃውሟችን ምክንያት የለን፣ ለድጋፋችን ለከት የለን። ያገኘ የሚጋልበን ሌጣ ፈረስ ሁሉ የሚጭነን የህዳር አህያ ሆነናል። ሲፈልጉ እናት ክልል፣ ሌላ ጊዜ እናት ሀገር፣ አንድ ጊዜ በቋንቋችን፣ ሌላ ጊዜ በሃይማኖታችን፣ ሲፈልጉ በርስትና ጉልት በፈቀዱት አነሳስተው ያሳልፉናል፣ ያፋልሙናል፣ ያጋድሉናል። አንድ ጊዜ ጸረ ኢምፔሪያሊስት፣ ሌላ ጊዜ ጸረ ኮሚኒስት ሆነን ባልገባን ርዕዮተ ዓለም ተሰልፈን በሰንሰለት ታስረን እንገረፋለን። ይህ ሁሉ ሲሆን መከራው እነርሱን የማይነካ መሆኑን እስካሁን ድረስ እኛ አልተገለጠልንም። የራስን እድል በራስ መወሰን የሚል መፈክር አስይዘው አቁመውን ሲያበቁ እነሱ የእኛን እድል ሲወስኑ እንደተደረገበት ጋኔን ቁመን እናያቸዋለን። ሳያሽ የበላ ዝንጀሮ ሲስል ይውላል እንደተባለው ትናንት ብልጣብልጦች ያደረጉብንን ረስተን ዘመነኞቹ ያለ ጥያቄ እየተቀበልን አበሳችንን እናያለን። ትናንት ማን ነበርክ? ነገስ ምን ልትሆንብኝ ነው? ምን አስበሃል? ብለን አንጠይቅም። ምንም ማንም ብትሆን ድምፄን እንጂ ሕይወቴን አልሰጥህም አንልም። እንደ ማህበረሰብ ታሪክ የመውደዳችንን ያክል ከራሳችንም ከሌሎችም ከቅርብም ከሩቅም ታሪክ መማር አለመቻላችን ይደንቃል። እንዴት ከታሪክ መማርን መማር ያቅተናል? የዛሬውን በዚህ አበቃው። ጥሩ መልእክት እንዳገኛችሁበት ተስፋ አደርጋለሁ። የተሰማችሁን ሀሳብ አስተያየት ብትሰጡኝ ደስ ይለኛል። ያው የአለማየሁ ዋሴ መጽሐፍ ነው ምንጩ። ከዚህ በፊት እመጓ፣ ዝጎራ፣ መርበብት የተሰኙ ሌሎች ጽሁፎች በመጽሐፍት ያሳተመ ትልቅ ደራሲ ነው። ሙሉ credit ኡ የእሱ ነው። እንግዲህ ስላዳመጣችሁኝ አመሰግናለሁ። ይመቻችሁ።